ከ800 ሚሊየን በላይ ተጠቃሚዎች በዓለም ላይ አሉት። ከ App Store እና Google Play ላይ በ4 ዓመት ውስጥ ብቻ ከ3 ቢሊየን በላይ download ተደርጓል። ተጠቃሚዎቹም ከቀን ወደ ቀን ቁጥራቸው እያሻቀበ ነው። እንዲሁም የትዊተር፣ Zoom፣ Lyft፣ Dropbox፣ Airbnb፣ Groupon፣ Shopify የእነዚህ ሁሉ ገቢ አንድ ላይ ተጠቃሎ እንኳን ቲክቶክ ከሚያስገባው ገቢ ላይ አይደርስም። በሀገራችንም በብዙ ሰዎች ዘንድ ተወዳጅነትን አግኝቷል። እንዲሁም በአሁን ሰዓት በየቦታው የቲክቶክ ቪዲዮዎችን መመልከት የተለመደ ነው። እናንተም ተጠቃሚዎች ልትሆኑ ትችላላችሁ። ነገር ግን አንድ application በዚህ ትንሽ ዓመታት ውስጥ እንዴት ዓለምን መቆጣጠር እንደቻለ ቆም ብላችሁ አስባችሁ ታውቃላችሁ? በዓለም ላይ ብዙ ተጠቃሚዎች ያሉትን ያህል ቲክቶክን በጥርጣሬና ባለማመን የሚመለከቱትም ብዙዎች ናቸው። እናንተስ? ከቲክቶክ አስቀድሞ በ2012 የተሰራ ቫይን የተባለ application የነበረ ሲሆን ይህም application እስከ 6 ሰከንድ የሚቆዩ ቪዲዮዎችን መልቀቅ ያስችል ነበር። ነገር ግን ቫይን ለቪዲዮ ለሚሰሩ ተጠቃሚዎች ብር መክፈል ባለመቻሉ በ2017 በኪሳራ ለመዘጋት ተገዷል። ቲክቶክ ባይት ዳንስ በተባለ የ tech company በቻይና የተጀመረ application ሲሆን አመጣጡም በሶስት ደረጃ ነው። የመጀመሪያው በ2014 ባይት ዳንስ Musical.ly የተባለ application የገዛ ሲሆን ይህም application በአሜሪካ ብዙ ተጠቃሚዎች ነበሩት። ከዛም ባይት ዳንስ በ2016 በቻይና ዶይን በማለት ሙዚቃና ቪዲዮን አጣምሮ የያዘ application የጀመረ ሲሆን በአመት ውስጥ ከ100 ሚሊየን በላይ ተጠቃሚዎችን መሳብ ችሏል። በመጨረሻም ባይት ዳንስ በ2017 ቲክቶክ በማለት ከቻይና ውጭ ላሉ ተጠቃሚዎች ይህን application በማቅረብ በከፍተኛ ደረጃ ተቀባይነትን ማግኘት ችሏል። ባይት ዳንስን የ application ማምረቻ ፋብሪካ አድርገን ልንወስደው እንችላለን። Company ው በ2012 ሲጀመር በትንሽ ወራት ውስጥ 12 የተለያዩ application ኖችን መስራት ችሎ ነበር። ነገር ግን ከሁሉም እስካሁን ለተጠቃሚዎች ካቀረባቸው application ኖች ቲክቶክ በጣም ውጤታማና ስኬታማ ነው። የባይት ዳንስ መስራች ዣንግ ዩሚንግ company ውን ትልቅ ደረጃ ለማድረስ ትልቅ ህልም የነበረው ሲሆን company ውን ልክ እንደ ጉግል ገደብ የለሽና በዓለም ላይ ተደራሽ ማድረግ ዋና ዓላማው አድርጎ ነው የተነሳው። ነገር ግን እንደሚታወቀው ቻይና ከሌላው ዓለም በተለየ የራሷን የኢንተርኔት መረብ የምታንቀሳቅስ ሲሆን በዓለም ላይ ተጠቃሚዎቻቸው ብዙ የሆኑ የተለያዩ መረቦች እንደ ዩቲዩብ፣ ፌስቡክ በቻይና የተከለከሉ ናቸው። በመሆኑ ብዙ በቻይና የሚጀመሩ የኢንተርኔት አገልግሎት ሰጪዎች ተደራሽነታቸውን ወደ ዓለም ማስፋት ይከብዳቸዋል። ነገር ግን ባይት ዳንስ ከጊዜ ወደ ጊዜ አገልግሎቶችን በማስፋትና ከተጠቃሚዎቹ መረጃ በመሰብሰብ እያንዳንዱ ተጠቃሚ ምን ላይ እንደሚያተኩርና interest ኡ ምን እንደሆነ በመለየት የዓለምን ሕዝብ ትኩረት ሊስብ ችሏል። በ2016 ባይት ዳንስ የቻይናውን version ዶይን ለተጠቃሚዎች ያቀረበ። ይህ ከቲክቶክ የሚለየው በመጀመሪያ positive energy የሚል section ያለው ሲሆን ይህም የቻይና መንግስትን የሚደግፉ የተመረጡ ቪዲዮዎችን የያዘ ነው። በመጨረሻም የተጠቃሚዎችን የፊት ገጽ መለየት የሚያስችል facial recognition ያለው ሲሆን ይህም የሰዎችን ፊት ገጽ ብቻ በመንካት search ማድረግ የሚያስችል ነው። ባይት ዳንስ በ2017 ደግሞ application ኑን በ global ደረጃ ተደራሽ ማድረግ ችሏል። ይህንንም ለማድረግ ተቀናቃኝ የማህበራዊ ሚዲያ ድረ ገጾች እንደ ፌስቡክ እና ዩቲዩብ ላይ በአመራር ደረጃ የሚሰሩ ሰራተኞችን በከፍተኛ ክፍያ ወደ ራሱ በመውሰድ እንዲሁም ሌሎች ሚዲያዎች ላይ ስራዎቻቸውን የሚለቁ ተጽዕኖ ፈጣሪዎችን በክፍያ ቲክቶክ ላይ ብቻ እንዲለቁ በማድረግ እንዲሁም በቢሊየን የሚቆጠር ብር በፌስቡክ እንዲሁም በዩቲዩብ ላይ ማስታወቂያዎችን ለማስተላለፍ ወጪ በማድረግ በዓለም ደረጃ ታዋቂነትና ተደራሽነትን ማትረፍ ችሏል። Application ኑን ከሌሎች ተመራጭ ካደረጋቸው feature ኦች ውስጥ ዋነኛው ለአጠቃቀም በጣም ቀላል ተደርጎ የተሰራ በመሆኑና ማንም ሊጠቀምበት መቻሉ ነው። እንዲሁም ባይት ዳንስ አምስት ደረጃ ባለው business strategy ሰዎችን ለመሳብ የተጠቀመ ሲሆን አንደኛ ሰዎች እንዲቀላቀሉ ያለውን ገደብ ማውረድ ነው። አንድ ሰው በዩቲዩብ ላይ ቪዲዮዎችን እየሰራ ለመልቀቅ video editing፣ thumbnail መስራት እንዲሁም ሌሎች ነገሮችን ማድረግ የሚጠበቅበት ሲሆን ይህም ለብዙ ሰዎች አስቸጋሪ ያደርገዋል። ነገር ግን ባይት ዳንስ ማንኛውም ሰው ቪዲዮዎችን እየሰራ እንዲለቅ በጣም መንገዱን ቀላል አድርጎ application ኑን መስራት ችሏል። Application ኑን በመክፈት ብቻ editing ማድረግ የሚያስችሉ feature ኦች ያሉት ሲሆን ተጠቃሚው እዛው application ኑ ላይ filter ኦችን መቀያየር፣ ሙዚቃዎችን መርጦ መጨመር፣ አኒሜሽኖችን ማድረግ በማስቻሉ ማንም ሰው በቀላሉ ቪዲዮዎችን እየሰራ መልቀቅ አስችሏል። ሁለተኛ step የተለያዩ challenge ኦችን፣ ውድድሮችን መፍጠር ሲሆን ለምሳሌ የሆነ የአደናነስ ዘዬን አስመስሎ ሌሎችም ያንንን ፈለግ ተከትለው እንዲደንሱ ማድረግ፣ እንዲሁም የተለያዩ challenge ኦችን በመፍጠር ተጠቃሚዎች በቀላሉ እየተከተሉ እነሱም ያንን በማድረግ ቪዲዮዎችን እየሰሩ እንዲለቁ ያስችላል። ይህም ተጠቃሚዎች የራሳቸውን content እና ሀሳብ እንኳን መፍጠር ሳይጠበቅባቸው የተለያዩ challenge ኦችን በማድረግ ቪዲዮዎችን በመልቀቅ ብዙ ተመልካቾችን ማግኘት ያስችላቸዋል። ሶስተኛ ደረጃ፣ ለተጠቃሚዎች በቀላሉ እውቅናን መስጠት። ሌሎች የማህበራዊ ሚዲያ ገጾች ላይ እውቅናን ለማግኘት ሰዎች የራሳቸውን እውቀትና ችሎታ አውጥተው ማሳየት ሲጠበቅባቸው በብዙ ሰውም ታዋቂ ለመሆን ብዙ ጊዜን ይወስድባቸዋል። ነገር ግን ቲክቶክ ላይ በቀላሉ አንድ ቪዲዮ በብዙ ተመልካቾች ዘንድ እይታን የማትረፍ ችሎታው በጣም ቀላልና ፈጣን ነው። ይህም ሰዎች በቀላሉ ራሳቸውን ለሌሎች ማሳወቅ መቻላቸው ሌሎችም የእነሱን ፈለግ እንዲከተሉ ስለሚያደርግ የተጠቃሚውም ቁጥር በዛው ልክ መጨመር ያስችላል። ነገር ግን ቪዲዮዎችን ለመልቀቅ በጣም ቀላል መሆኑ የቪዲዮ ጥራትና quality ላይ ችግር በመፍጠሩ በአራተኛ step ባይትዳንስ ሌሎች የ social media ላይ ያሉ ብዙ ተከታዮች ያሏቸውን ተጽዕኖ መፍጠር የሚችሉ ሰዎችን ወደ ቲክቶክ መሳብ ዋነኛ ዓላማ አድርጎ መስራት ጀመረ። እነዚህን ብዙ ተከታዮች ያሏቸውን ሰዎች እና እንዲሁም ሰውን መሳብ አቅም ያላቸውን ሰዎች ብር በመክፈል ጥራት ያሏቸውን ቪዲዮዎች እየሰሩ እንዲለቁ በማድረግና አልጎሪዝሙም እነዚህን ቪዲዮዎች መርጦ በማውጣት ለብዙ ሰዎች ተደራሽ እንዲሆኑ በማድረግ ሌሎች ተጠቃሚዎችም የእነሱን ፈለግ ተከትለው ጥራት ያለው ቪዲዮዎችን እየሰሩ እንዲያቀርቡ ማድረግ አስችሏል። አምስተኛው step በቲክቶክ ላይ ከፍተኛ ተከታይ ያሏቸውን ተጠቃሚዎች በግል ሕይወታቸው ማገዝና መደገፍ ሲሆን ይህንንም በማድረግ እነዚህ ሰዎች ለተመልካች የተለያዩ ቪዲዮዎችን በቀላሉና ያለማቋረጥ እየሰሩ ማቅረብ እንዲችሉ አስችሏቸዋል። ቲክቶክን በሰዎች ተወዳጅ፣ ተመራጭና ሱስ የሚያስይዝ ከሚያደርጉት ዋነኛው ነገር ያለው powerful የሆነ አልጎሪዝም ሲሆን application ኑን በተጠቀምን ቁጥር አልጎሪዝሙ ምን ቪዲዮ ላይ አቁመን እንዳየን፣ ለየትኛው ቪዲዮ ትኩረት እንደሰጠን፣ ምን አይነት ቪዲዮዎችን እየተመለከትን እንደሆነ ካለን የአጠቃቀም ሂደት data በመውሰድ የምንወዳቸውንና የሚስቡንን ቪዲዮዎች በተከታታይ ያቀርብልናል። እንዲሁም በአጭር ጊዜ ውስጥ ብዙ አጫጭር ቪዲዮዎችን መመልከት ስለሚያስችል አልጎሪዝሙ ምን አይነት ቪዲዮዎችን እንደምንወድና ምን አይነት ቪዲዮዎችን እንደማንወድ ለይቶ ያወጣል። በዚህም interest ኣችን ላይ በመመርኮዝ ማለቂያ የሌለው አጫጭር ቪዲዮዎችን ስለሚያቀርብልን እንዲሁም ቀጣዩን ለማየት በመጓጓት ለብዙ ሰዓት scroll እያደረግን በመጠቀም እንቆያለን። ለመውጣት አስበን የ back button ኑን ብንጫን እንኳን መጀመሪያ አዲስ ቪዲዮዎችን ያቀርብልናል። ለመውጣት ሁለት ጊዜ መጫን ያለብን በመሆኑ ሀሳባችንን ለማስቀየርና application ኑ ላይ ብዙ ሰዓት እንድናጠፋ ያደርገናል። 2019 ላይ ህንድ ቲክቶክ የተጠቃሚዎችን መረጃ በመስረቁና በመሰብሰቡ፣ ግጭት ቀስቃሽ ቪዲዮዎችን በማስተላለፉ እንዲሁም ወሲባዊ የሆኑ ቪዲዮዎችን እንዲተላለፉ በማድረግ በሀገሯ ላይ እንዳይታይ እገዳ ያወጣች ሲሆን ፓኪስታንም የህንድን ፈለግ በመከተል እገዳ አውጥታለች። በዚህም ከ2 ሚሊዮን በላይ ተጠቃሚዎችን application ኑ እንዲያጣ አድርጎታል። ይህም በሌሎች አገሮች ላይ የ application ኑን ተአማኝነት እንዲያጣ ከማስቻሉም በላይ ጥያቄዎችንም ሊያስነሳበት ችሏል። ከእነዚህም ምን አይነት መረጃዎችን ነው ከተጠቃሚዎች የሚሰበስበው፣ እንዲሁም የሰበሰበውን መረጃስ ለምን ዓላማ ነው የሚጠቀምባቸው የሚሉት ጥያቄዎች በተለያዩ ሀገራት መሪዎች እንደ ጥያቄነት ይነሳል። በዚህም የተለያዩ ሀገራት ለዜጎቻቸው application ኑን ሲጠቀሙ ጥንቃቄዎችን እንዲያደርጉ ያስጠነቅቃሉ። ነገር ግን ተጠቃሚዎች application ኑን እየተጠቀሙት እንኳን ሳይሆን data ቸውን ቲክቶክ እንደሚሰበስብ በመደረሱ ብዙ ክርክሮችን ሊያስነሳም ችሏል። ለዚህም እንደ ዋነኛ ምክንያት በብዙዎች ዘንድ የተቀመጠው ቲክቶክ ከተጠቃሚዎች ላይ data ወይም መረጃ በመሰብሰብ ቻይናን እየመራ ላለው የኮሚኒስት ፓርቲ አሳልፎ እንደሚሰጥ መሆኑ ነው። በዚህም አሜሪካ በሀገራዊ ደህንነቴ ላይ አደጋ ነው በማለት የተለያዩ እገዳዎችን ለማውጣት የሞከረች ሲሆን በትራምፕ አስተዳደር ጊዜም ቲክቶክ በአሜሪካ company መተዳደር ካልቻለ በ45 ቀናት ውስጥ እገዳ እንደምታወጣ ያስጠነቀቀች በመሆኑ ማይክሮሶፍት የአሜሪካን version የሆነውን ቲክቶክ ለመግዛት ድርድር አድርጎ ጨርሶ የነበረ ሲሆን ነገር ግን በመጨረሻ ላይ ትራምፕ ብዙ ብር ለአሜሪካ ግምጃ ቤት ካልተከፈለ በማለታቸው ስምምነቱ ሊፈርስ ችሏል። ከዛም ኦራክል የተባለ company ሊገዛ ተስማምቶ አሁንም በድጋሚ ትራምፕ ባይትዳንስ ለአሜሪካ የ5 ቢሊየን የትምህርት ፈንድ መክፈል አለበት በማለታቸው አሁንም ስምምነቱ ሊፈርስ ችሏል። በዚህም ባይትዳንስ ትራምፕን እና የአሜሪካን መንግስት የከሰሰ ሲሆን ይህም እገዳው እንዲራዘም አድርጓል። ነገር ግን አሜሪካ ብቻ ሳትሆን ቻይናም ራሷ በባይት ዳንስ ላይ የተለያዩ እገዳዎችን ጥላለች። ለምሳሌ Humor App የተባለ የባይት ዳንስ application ላይ እገዳ አድርጋለች። ቲክቶክ የተወዳጅነቱን ያህል ብዙ ችግሮች ያሉት ሲሆን ከነዚህም ውስጥ ብዙዎቹ የቲክቶክ ተጠቃሚዎች በአስራዎቹ የእድሜ ክልል ላይ ያሉና እንዲሁም ህጻናት በመሆናቸው ለተለያዩ የአካል እና የአእምሮ ጥቃቶችና ጉዳቶች ተጋላጭነታቸው በጣም ከፍተኛ ነው። እንዲሁም ቲክቶክ በተለያዩ ጊዜ ከቤተሰብ እውቅና ውጪ ከልጆች ላይ data ወይም መረጃ በመሰብሰቡ የተለያዩ ቅጣቶች እንዲከፍል ተደርጓል። እንዲሁም እነዚህ አእምሯቸው ያልጎለበቱ ታዳጊዎች application ኑን በሚጠቀሙበት ሰዓት በቀላሉ ለተለያዩ ወሲባዊ ስሜት የሚረብሹ እንዲሁም ጠብ አጫሪ ለሆኑ ቪዲዮዎች ተጋላጭ በመሆናቸው ለአእምሮ ሁከትና ጭንቀት ተጋላጭነታቸው በጣም ከፍ ያለ ነው። ከዚህም በተጨማሪ ቲክቶክን ስንጠቀም የምንመለከተው ለምሳሌ የሀዘን፣ ሁከት ቀስቃሽ፣ የድብርት ይዘት ያላቸውን ቪዲዮዎች ከሆነ አልጎሪዝሙ በብዛት የሚያሳየን ይህንኑ አይነት ቪዲዮ እየመረጠ በመሆኑ ለከፋ የስሜት መቃወስ፣ ራስን የመጥላት እንዲሁም ከከፋም ራስን ለማጥፋት በከፍተኛ ደረጃ ገፋፊ ነው። እንዲሁም በ application ኑ ላይ የሚለቀቁ የተለያዩ challenges ወይም ውድድሮች አላስፈላጊ የሆኑና ራስንም አደጋ ላይ የሚጥሉ በመሆናቸው ብዙ ጊዜ አደጋዎች ሲከሰቱ ይስተዋላል። ለምሳሌ ብዙ መድኃኒትን የመውሰድ challenge፣ ራስን faint የማስነቀል challenge እንዲሁም ከፍተኛና አደገኛ ከሆኑ ቦታዎች ላይ በመሆን ፎቶዎችንና ቪዲዮዎችን የማንሳት challenge ይጠቀሳሉ። ከዚህ በተጨማሪም ብዙ ጊዜ በቲክቶክ ላይ የሚተላለፉ ምክሮች እንዲሁም ለገንዘብ ሲባል አስተማማኝ ያልሆኑ እቃዎችን፣ ምግቦችን፣ ኮስሞቲክሶችን እንዲሁም መድኃኒቶችን ማስታወቂያ በመስራት የሚለቀቁ በመሆናቸው ለተመልካች ጉዳት የመፍጠር ሁኔታና የተሳሳተና የተዛባ መረጃ ማስተላለፍ ይታይባቸዋል። እንዲሁም application ኑ ድህነትን የሚያሳዩ ቪዲዮዎች፣ ወፍራም የሆኑ ሰዎችን፣ የአካል ጉዳተኞችን፣ Down syndrome ያለባቸውን ጎልተው እንዳይታዩ እገዳዎችን የሚያስቀምጥ መሆኑን በጣም አከራካሪ ያደርገዋል። ሌላው አነጋጋሪና አስከፊ ነገሩ ደግሞ ብዙ የጥላቻ ንግግሮች ያለምንም ገደብ በ application ኑ ላይ እንደ ልብ መገኘታቸው ሲሆን ይህም በአሁን ሰዓት በዓለም ላይ ብቻ ሳይሆን በአገራችንም ላይ ትልቅ ችግር ሆኖ ይታያል። ለማጠቃለል የቲክቶክ አልጎሪዝም የምናየው ነገር ላይ ተመርኩዞ የማያልቅ የተለያዩ ቪዲዮዎችን ስለሚሰጠን ለብዙ ሰዓት ራሳችንን busy እንድናደርግ ያደርጋል። ነገር ግን application ኑን ስንጠቀም መጠንቀቅ ያሉብንና ማስተዋል ያሉብን ነገሮች መርጠን የምናያቸውን ቪዲዮዎች ማስተዋል ይኖርብናል። ለምን እንደምናያቸው ራሳችንን መጠየቅና መገምገም፣ በማየታችንም የምንጠቀመውን ነገር ማወቅ ይጠበቅብናል። የምናያቸው ቪዲዮዎችስ በስሜታችን ላይ፣ በአእምሯችን ላይ እንዲሁም በመንፈሳችን ላይ የሚያመጧቸውን ተጽዕኖች ማስተዋል ሲኖርብን ምን ያህል ጊዜ በ application ኑ ላይ እያጠፋን እንደሆነ ራሳችንን ልንገመግም ይገባል። ብዙ ጊዜ የምናጠፋ ከሆነ ለእራሳችን የጊዜ ገደብ ማስቀመጥ ይኖርብናል። እንዲሁም ከተቻለ ላልተወሰነ ጊዜ application ኑን ከስልካችን ላይ በማጥፋት እረፍት ልንወስድ እንችላለን። ውድ ተመልካቾች፣ በዛሬው ቪዲዮ እንደተማራችሁበትና ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። በይበልጥ ስለዚህ ርዕስ ማወቅ ከፈለጋችሁ ይህንን ቪዲዮ ለመስራት የተጠቀምኩባቸውን የመረጃ ምንጮች በ description box ላይ አስቀምጣለሁ። ያላችሁን ሀሳብና አስተያየት በ comment ላይ ጻፉልኝ። እስከ መጨረሻው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Like፣ subscribe እንዲሁም የደውል ምልክቷን መጫን እንዳትረሱ። ጤናን፣ ፍቅርን ከሰላም ጋር አብዝቶ ይስጥልኝ። መልካም ቆይታ።